የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሰዎች ሁሉና ይህንን ትምህርት በዚህ ቴሌቪዥን እንደምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። እንግዲህ ይህ ሳምንታዊው የትምህርተ ክርስቶስ ትምህርት ክፍለ ጊዜያችን ነው። ከባለፈው ትምህርት እንቀጥላለን። በባለፈው ክፍለ ጊዜያችን የካቶሊክ ቤተክርስቲያን ትምህርተ ክርስቶስ ክፍል 3 ጀምረናል። እንግዲህ ባለፉት ምዕራፎች የመጀመሪያውና የሁለተኛውን ክፍል አይተናል። ይኸውም ስለ አንቀጸ ሃይማኖታችን እንዲሁም ደግሞ ስለ ሚስጥራትና ስርዓት አምልኮ እና በዚህ ሶስተኛው ክፍል ደግሞ ሕይወት በክርስቶስ የሚለውን ክፍል ጀምረናል። ይኸውም ይህ ርዕስ ራሱ የሚያስታውሰን ምንድን ነው? በመጀመሪያውና በሁለተኛው ክፍል የተማርናቸው፣ ያወቅናቸው፣ የተቀበልናቸውን ወደ ዕለት ተዕለት ሕይወታችን እንዴት እንደምንተረጉም፣ ያመንነው፣ በምስጢራት የተቀበልነው በየዕለት ሕይወታችን ክርስቶስን በመምሰል ሂደት ወይም ሕይወታችን ክርስቶሳዊ በማስመሰል ሂደት እንዴት እንደምንጓዝ የሚያስታውስ ክፍል ነው ያየነው። እና ባለፈው ሳምንት የተመለከትነው በአጠቃላይ የዚህ ትምህርት ክፍል መግቢያው ነው። እንግዲህ የመጀመሪያዎቹ ክፍሎች ግብዓቶች ሆነው ይሄ ወደ ተግባር የምንተረጉምበት እግዚአብሔር መሆኑን አዳኛችን መሆኑን አይተናል። በምስጢራት ደግሞ ተቀብለናል። በዚህ ክፍል ደግሞ በክርስቲያናዊ ሕይወት እንኖረዋለን። በዋናነት የዚህ ትምህርት ማዕከሉ ዋናው ጭብጥ የጌታ የእግዚአብሔር ትእዛዛት ብለን የምንጠራቸው አስርቱ ትእዛዛት ሲሆኑ እነዚህም በጌታችን ኢየሱስ ክርስቶስ የፍቅር ትእዛዝ ደግሞ እግዚአብሔርን በፍጹም ኃይልህ በፍጹም ነፍስህ መውደድ፣ ባልንጀራህም እንደ ራስህ አድርገህ መውደድ የሚለው ነው። ይህ እንግዲህ የክርስቲያናዊ ሕይወት ወይም ሕይወታችን በክርስቶስ ስለመሆኑ የሚያስረዱ ናቸው። ወደዚያ ቀጥታ ከመግባታችን በፊት ግን ይህንን ትእዛዝ ወይም ይህንን መመሪያ ለምን እንደምንከተል፣ በምን ምክንያት እንደሚያስፈልገን ጥልቅ ግንዛቤ እናገኝ ዘንድ ሰፊ የሆነ ማብራሪያ የሚሰጠን ክፍል አለ። ስለዚህ ያንን ክፍል ነው የምንመለከተው እና ዋናነት ግን ትኩረታችን ወዴት ለመድረስ ነው? ግባችን ሕይወት በመንፈስ ቅዱስ መሪነት የክርስቲያናዊ ሕይወታችን መኖር፣ ሕይወት በክርስቶስ። ምክንያቱም እግዚአብሔር የፈጠረን ለዚህ ዓላማ ነው። በመንፈሳዊ ሕይወት ክርስቶስን በመምሰል ሂደት የክብሩ ተሳታፊዎች እንድንሆን ነው። እግዚአብሔር ለምን ፈጠረን ስንጠይቅ እንድናውቀው፣ እንድንወደው፣ ትእዛዙን እንድንጠብቅ፣ በመጨረሻም የመንግስቱ የክብሩ ተሳታፊዎች እንድንሆን። እንግዲህ በዛሬው ትምህርታችን የዚህ ሶስተኛ ክፍል ንዑስ ክፍል 1 ምዕራፍ 1 ላይ ስለ ሰው ሕይወት ክቡርነት ወይም ስለ ሰብአዊ ክብር እንመለከታለን። እንግዲህ ይህ ክፍል በተጨባጭ ነጥቦች እንደማተኮሩ ከእግዚአብሔር ጋር ብቻ ሳይሆን ሰው በራሱ እንዲሁም ከሰው ጋር ምን አይነት ቀረቤታና ግንኙነት ሊኖረው እንደሚገባ የሚያስገነዝብ ክፍል ነው። ከዚህ ክፍል አንዱ መነሻው ስለ ሰው ሕይወት ክቡር ነው። ሰው ክቡር ነው እንላለን። የሰው ሕይወት ክቡር ነው እንላለን። ሰብአዊ ፍጡር በእግዚአብሔር መልክና አምሳያ የተፈጠረ ነው እንላለን። እንግዲህ ሰው የእግዚአብሔር አምሳያ የተፈጠረ ነው። ከሌሎች ፍጥረቶች እና እንስሳት የሚለየው ሰው በእግዚአብሔር አምሳል የተፈጠረ ነው። ስለዚህ ሰው ክቡር ነው ስንል በምንም አይነት ሌላ መመዘኛ ሳይሆን በእግዚአብሔር አምሳያ የተፈጠረ ስለሆነ የሰው ልጅ ክቡር ነው። ስለዚህ ለሰው ልጅ የሚገባውን ክብር መሰጠት አለበት። ነገር ግን ይህ ሰው ክብሩ ሙላት የሚያገኘው ለመለኮታዊ ብጽዕና በቀረበለት ጥሪ ምላሽ ሲሰጥ ነው። ሰው ክቡር ነው፣ አዎ። ግን የዚህ ክብሩ ፍጻሜና ግብ የሚያደርሰው በመለኮታዊ ጥሪ ለቀረበለት የቅድስና ጥሪ መልስ ሲሰጥ ነው። ሰው ራሱን በነፃ ወደዚህ ፍጻሜ ይመራ ዘንድ እጅግ አስፈላጊ ነው። ስለዚህ ግባችን ወደዚያ መድረስ ነው። ሰው ሆን ብሎ በሚሰራው ስራ በእግዚአብሔር ከተሰጠው መልካም ተስፋና በግብረ ገባዊ ሕሊና ከተረጋገጠለት ስራ ጋር የሚጣጣም ተግባር ሊሰራ ወይም ላይሰራ ይችላል። እንግዲህ ሰው በዝንባሌው ከተቀመጠለት ዓላማ በዓላማው ሊገኝ ይችላል፣ ላይገኝ ይችላል። ሰዎች ለውስጣዊ እድገታቸው አስተዋጽኦ ያደርጋሉ። መላውን የማስተዋል ኃይላቸውንና መንፈሳዊ ሕይወታቸውን ለዚሁ እድገት ያውላሉ። በጸጋው እርዳታ በበጎ ምግባርም ያድጋሉ።
ከኃጢአትም ይርቃሉ። ኃጢአት ከሰሩም አባካኙ ልጅ እንዳደረገው ሁሉ ራሳቸውን በሰማዩ አባታችን ፊት አሳልፈው ይሰጣሉ። በዚህም አኳኋን የፍቅርን ፍጽምና ይቀዳጃሉ። ስለዚህ በነፃ የተሰጣቸው ነገር አለ፣ የራሳቸውም ትብብር የሚጠይቅ ነገር አለ ማለት ነው። ሰው እግዚአብሔር በአምሳሉ ፈጥሮታል። በነፃ የሰጠው ጸጋ ነው። ደህንነትም በነፃ የተሰጠው ጸጋ ነው። ክፉና ደጉን ለይቶ የማድረግ ሕሊና፣ ማስተዋል፣ ጥበብ ሁሉ ተሰጥቶታል። በነፃ የተሰጠው ነው። ነገር ግን ይህን የተሰጠውን ስጦታ በተገቢ መንገድ ለመጠቀም ግን የሰው ትብብርና የሰው ተነሳሽነት ፍላጎት ያስፈልጋል። ለዚህም ነው እንግዲህ በዚህ ምዕራፍ ሕይወታችን በክርስቶስ በመንፈስ ቅዱስ የተመራ መሆን አለበት ስንል የተሰጠንን ጸጋ የሚመጥን፣ የተሰጠንን ጸጋ የሚጠብቅ አኗኗር ከኛ ይጠበቃል። ለዚህ ደግሞ መመሪያ የሆነን ዘንድ በመጀመሪያው ክፍል፣ በሁለተኛው ክፍል የሚረዳንና የሚያስገነዝበን ግብዓት ተሰጥቶናል። ታዲያ በዚህ በሶስተኛው ክፍል እኛ ሰዎች ይህንን ተቀብለን ወደ ተግባር ለመተርጎም በየቀኑ ሕይወታችን መትጋትና መጣር እንዳለብን የሚያስታውስ ነው። እንደው በሌላ በአጭር ቃል ለማስቀመጥ ያህል ሰው ክቡር ተደርጎ ተፈጥሯል። እግዚአብሔር ክቡር አድርጎ ፈጥሮታል። ክቡር ሆኗል። ነገር ግን ክብሩን ጠብቆ መኖር መቻል አለበት። ክብሩን በሚመጥን አኗኗር መኖር መቻል አለበት። እንግዲህ ምናልባት በቀላል አነጋገር ሕይወት በክርስቶስ ማለት እግዚአብሔር በፈጠረን ዓላማና ለፈጠረን ዓላማ ተገቢ ቦታና ሁኔታ ላይ መኖር፣ ወይም በሌላ ቃል ለተጠራንበት ዓላማና በተጠራንበት ቦታ መገኘት። እንግዲህ ምናልባት ከደህንነት ታሪክ አንጻር ስንመለከት ሰይጣንም መጀመሪያ ሲፈጠር መላእክት ነበር፣ የመላእክት ነገድ ነበር። ነገር ግን የተሰጠውን ክብሩን ይዞ ከመጠበቅ ከዛ አልፎ እግዚአብሔር የመሆን መሻት ውስጥ ሲገባ የእግዚአብሔር ተቃራኒ በመሆኑ ያፈነገጠ ወይም ያመፀ የመላእክት ስብስብ ነው። ልክ በዚህ ሁኔታ በሰውም ዘንድ እግዚአብሔር ለፈጠረን ዓላማ ከመቆም በራሳችን ፍላጎት በራሳችን መንገድ ራሳችን አምላክ መሆን ስንፈልግ፣ ከእግዚአብሔር በሰጠን ጥሪ ውጪ መሆን ስንፈልግ፣ ከዓላማችን ስንስት እንደምንችል በመገንዘብ ይህንን እንድንጠነቀቅ በየዕለት ሕይወታችን ወደ ታቀደልን ዓላማ እንድንጓዝ የሚጋብዝ ነው። ታዲያ ሰው መጀመሪያ ክቡር ፍጡር መሆኑን፣ የተጠራበትም ለቅድስና መሆኑን፣ ይህ ክቡር ደግሞ ሙላት የሚያገኘው በዘላለማዊ ክብር ተሳታፊ ሲሆን እንደሆነ፣ በዚያ መካከል ግን መውደቅ መነሳት እንዳለ፣ ነገር ግን ሁል ጊዜ በእግዚአብሔር ጸጋ ተስፋ አድርጎና ተማምኖ መጓዝ እንዳለበት። ሰው የእግዚአብሔር አምሳል ነው ይለናል ይህ ክፍል። ሰው የእግዚአብሔር አምሳል ነው። እንግዲህ እግዚአብሔር ሰውን የሚመስለው በምን ይሆን? ሰው እንግዲህ በመልኩ በቁመናው ሳይሆን እግዚአብሔር የሚመስለው በባህሪው ነው። እግዚአብሔር የራሱን ባህሪ ለሰው ሰጥቷል። ስለዚህም እሱን የሚመስልባቸው በርካታ ነጥቦች አሉ፣ ቀጥለን የምንመለከታቸው። ክርስቶስ የአብን የፍቅሩን ምስጢር በመግለጥ ሰውን ራሱን ሙሉ በሙሉ እንዲያውቅና ክቡር ጥሪውን እንዲገነዘብ ያደርገዋል። እንግዲህ የጌታችን የኢየሱስ ክርስቶስ ተልእኮ በዚህ ምድር በተንቀሳቀሰበት ጊዜ ምንድነው ያስተማረው መልእክት ብለን ብንል የሰው ልጅ ወደ ተፈጠረበት ዓላማና ወደ ግቡ እንዲመጣ መምራት ነው። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ስለዚህ ሰውም ሙሉ በሙሉ ራሱን እንዲያውቅና ወደ ጥሪው ወደ መገንዘብ እንዲደርስ ነው ያደረገው። እና በአጭር ቃል ምን አደረገ ብለን ስንል በ3 ዓመት ባስተማረው ትምህርት ሰው ወደ ተፈጠረለት ክቡር ማንነቱ ወደ እግዚአብሔር አምሳልነቱ እንዲመጣ ከውድቀቱ እንዲነሳ እንደመራው እንመለከታለን። ሰው በፈጣሪ መልክና አምሳል የተፈጠረው የማይታየው የአምላክ ምሳሌ በሆነው በክርስቶስ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ሰው ሆኖ ከመምጣቱ በፊት የእግዚአብሔርን ማንነት አናውቅም ነበረ፣ ወይም የምናውቀው በጣም በድንግዝግዝና በምልክት ነበረ። ነገር ግን ጌታችን ኢየሱስ ክርስቶስ ሰው ሆኖ በመወለዱና በመካከላችን በመኖሩ የእግዚአብሔርን ማንነት ይበልጥ ወደ መረዳት ችለናል። በዚህም አማካኝነት የተፈጠርነው በእርሱ መሆኑን ተገንዝበናል። እግዚአብሔር ዓለምን የፈጠረው በቃሉ ነው ይላል። አንድም ነገር ያለ እርሱ አልተፈጠረም።
የተፈጠረው ነገር ሁሉ የተፈጠረው በእርሱ ነው ይለናል የሐዋርያት ጸሎተ ሃይማኖት ደግሞ። ስለዚህም የጌታችን የኢየሱስ ክርስቶስ በዚህ ምድር መመላለስ የእኛን በእርግጥ የእግዚአብሔር አምሳል መሆናችን፣ የተፈጠርንበትን ዓላማ እንዲሁም ደግሞ ግባችንን እንድናውቅ እድል ሰጥቶናል። በአዳም ኃጢአት በሰው የተበላሸውን መለኮታዊ አርአያነት ወደ ቀድሞ ውበቱ የተመለሰውና በእግዚአብሔር ጸጋ ክብሩንም የተቀዳጀው ቤዛና አዳኝ በሆነው በክርስቶስ ነው። ፍጥረት የመጀመሪያው ተግባር ነው። እግዚአብሔር ዓለምን ፈጠረ። የፈጠረው ነገር ሁሉ ውብ ነበረ። ሁሉም ነገር መልካም ሆኖ አየው፣ መልካም ነበር ይላል በእያንዳንዱ ቀን መደምደሚያ ላይ። ነገር ግን በሰው ኃጢአት ምክንያት ያ መልካም የነበረው ነገር ቆሸሸ፣ ወይም ቀድሞ የነበረውን ውበቱን አጣ። በኃጢአት ምክንያት አደፈ። ነገር ግን እግዚአብሔር አንድያ ልጁን ልኮልን ያ ውበት እንደገና እንዲመለስ፣ ያ ፍጥረት እንዲታደስ አደረገ። ይህ ደግሞ ደህንነት የምንለው ነው እና ፍጥረት በደህንነት ታደሰ። ስለዚህ ደህንነታችን ያ ወደ ነበረው ክብራችን እንድንመለስ አደረገን። ታዲያ ዛሬ እኛ ክርስቲያኖች፣ የዚህን ወንጌል ተከታዮች፣ የክርስቶስ ተከታዮች የሆንን፣ ዘወትር በመውደቅ በመነሳት በመከራ ዓለም ውስጥ ብንኖርም እንኳን ዘላለማዊ ግባችን ግን እግዚአብሔርን ክብር ተሳታፊ እስከ መሆን ድረስ የምንደርስ፣ ሙሉ ክብራችን ደግሞ ተፈጻሚነት የሚያገኘው በእግዚአብሔር ክብር ተሳታፊዎች ስንሆን መሆኑን ተገንዝበን በየዕለቱ የክርስቶስን የመምሰል ሕይወታችን በክርስቶስ መሆኑን እንድንገነዘብ የሚያስጀምር። መለኮታዊው መልክ በእያንዳንዱ ሰው ውስጥ አለ። እርሱም የሥላሴ አካላት ያላቸውን አንድነት በሚመስል በሰዎች ሱታፌ ወይም ኅብረት ይንጸባረቃል። እንግዲህ አንዱ የእግዚአብሔር አርአያነት ወይም ተምሳሌነታችን አብ፣ ወልድ፣ መንፈስ ቅዱስ አንድ እንደሆኑ እኛም የሰው ልጆች በአንድነት እንድንኖር ኅብረትን፣ ወንድማማችነትን፣ ፍቅርን ሰጥቶ ነው የፈጠረን። ስለዚህ የሥላሴ ኅብረት በሰው ልጆች መካከል ሊኖር የሚችለውን አንድነት የሚገልጽ ነው። ዛሬ የደረስንበት የዘመናችን ሁኔታ በሰዎች መካከል በዘር፣ በቀለም፣ በቋንቋ እና በነገድ ወይ በሀብት ወይ በተለያየ መንገድ ልዩነትንና መከፋፈልን የሚንጸባረቅ ቢሆንም ነገር ግን እግዚአብሔር የፈጠረን ግን እንደ አንድ ቤተሰብ ነው። ሰው እንደ አንድ ቤተሰብ ነው። እንደ አንድ ነገድ ነው። አንድ ነገድ እንደ አንድ ጎሳ ነው። ሌላ ሌላ ጎሳ የለውም። እንግዲህ በገና ወቅት የምናዜመው ዜማ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው 99ኙን ነገደ መላእክት ትቶ አንዱን የጠፋውን ሰው ሊፈልግ መጣ ይላል። እንደውም ሰዎችም አይልም። ስለዚህ የሰው ልጅ እንደ አንድ ቤተሰብ፣ እንደ አንድ ነገድ ነው። አብ፣ ወልድ፣ መንፈስ ቅዱስ ሶስት አንድ እንደሆኑ በሰዎች መካከል ያለው አንድነት ይህ የእግዚአብሔር አርአያነት ተምሳሌት እንደሆነ ነው። ይህንንም እንግዲህ በምዕራፍ 2 በሰፊው የምንመለከተው ይሆናል። መንፈሳዊትና የማትሞት ነፍስ አለው ሰው። እንግዲህ ነፍሳችን ዘላለማዊት፣ ስጋችን ሟች ሆና ብትበሰብስም ነፍሳችን ግን ዘላለማዊ ናት። ሰው እግዚአብሔር ለራሱ ሲል በመሬት ላይ የፈጠረው ብቸኛ ፍጡር ነው። ከተጸነሰበት ጊዜም ጀምሮ ለዘላለማዊ ብጽዕና የታጨ ነው። ስለዚህ የኛ ሕይወት እንደ ሌሎች እንስሳት ተወልዶ አደገ ሞተ ብሎ የሚያበቃ አይደለም። ወይም እንደ ሌላ እጽዋት በቀለ፣ አደገ፣ አረጀ፣ ወደቀ የሚባል አይነት አይደለም። ሰው የተፈጠረው ለዘላለማዊ ሕይወት ነው። ይህ ዘላለማዊነት ደግሞ የእግዚአብሔር ባህሪ ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር መጀመሪያና መጨረሻ የሌለው ዘላለማዊ ነው። ሰውንም ሲፈጥረው በዘላለማዊነት ባህሪ ፈጠረው። በዚህም ሰው በእግዚአብሔር አምሳል የተፈጠረ ነው እንላለን። ስለዚህ የሰው ሕይወት በሞት ይለወጣል እንጂ አይጠፋም። የምንኖርበት ሁኔታ ነው የሚቀየር እንጂ አይጠፋም። ለዚህም ነው ይኸው ዛሬም ድረስ እግዚአብሔርን የአብርሃም አምላክ፣ የይስሐቅ አምላክ ብለን እንጠራዋለን። እንዲሁም ደግሞ በቤተ ክርስቲያን ታሪክ ስንመለከት ደግሞ ከመጀመሪያው ክፍለ ዘመን ጀምረው የነበሩት እንደነ ጴጥሮስ፣ ጳውሎስ፣ ሐዋርያት ዛሬም የቤተ ክርስቲያን ሕይወት ተካፋዮች አካል መሆናቸው፣ ሕያው መሆናቸው፣ በዘላለማዊ ሕይወት የሚኖሩ መሆናቸውን እንመሰክራለን። ስለዚህም ሰው ዘላለማዊ አድርጎ ፈጠረው። አንዱ እግዚአብሔር የምንመስልበት መንገድ ነው። ታዲያ ይህ ዘላለማዊ የሆነውን ነፍሳችን ለዘላለማዊ ሕይወት ተጠብቃ እንድትኖር በዛሬ ሕይወታችን በመንፈስ ቅዱስ በመመራት በመንፈሳዊ ሕይወት፣ ክርስቶሳዊ ሕይወትና ሕይወት በክርስቶስ እንድንጓዝ ተጠርተናል ነው የሚለን። ሰው በመንፈስ ቅዱስ ኃይልና ብርሃን ይሳተፋል። በአእምሮውም እግዚአብሔር የዘረጋውን ስርዓት መገንዘብ ይችላል።
በነፃ ፍላጎቱም ራሱን ወደ እውነተኛው በጎነት መምራት ይችላል። እውነትና መልካም የሆነውንም ነገር በመሻትና በመውደድ ፍጽምናን ያገኛል። ስለዚህ ሰው የሚታዩት ነገሮች አጠናቆ ካወቀ በኋላ ወደማይታዩ ነገሮች ያልፋል። እንግዲህ የኛ እውቀት የኛ ግንዛቤ በመንፈስ ቅዱስ መሪነት ከሚታዩት በላይ እስከማይታዩት የሚዘልቅ ጥልቀት ያለው ነው። አንዳንድ ጊዜ እኛ የምናውቀውና የምንረዳው ነገር እንኳን ለማስረዳት የማንችለው ነገር ሁሉ እናውቃለን። በአጭር እንኳን እንደ ምሳሌ ለማስቀመጥ በእያንዳንዱ ቅዳሴያችን ህብስቱን ወደ ስጋው ወይኑ ወደ ደሙ እንደሚለወጥ ይህ የጌታችን የኢየሱስ ክርስቶስ ስጋና ደም ነው ብለን በመንፈስ ቅዱስ በተሰጠን መገለጽ እንረዳለን። ከሚታየው ወደማይታየው እንሸጋገራለን። ታዲያ ይህ አንዱ የመለኮታዊ ባህሪያችን ወይም ደግሞ መለኮታዊ መመሳሰላችን የሚገልጽ ነው። ስለዚህ ሰው ከሚታየው ባሻገር የማይታየው ማመን እንዲችል በመንፈስ ቅዱስ ኃይልና ብርሃን ይሳተፋል። ይህ ታዲያ በመለኮታዊ ሕይወት የመሳተፍ እድል ማለት ነው እና ሰው በመለኮታዊ ሕይወት እንዲሳተፍ እድል ተሰጥቶታል። ሰው የእግዚአብሔር ልጅ ሆኗል በጥምቀት። ይህ ታዲያ ለሌሎች እንስሳት ወይም ለሌሎች ፍጥሮት የተሰጠ አይደለም፣ ለሰው የተሰጠ ነው። በነፍሱ መንፈሳውያን የሆኑትን በአእምሮው ደግሞ በፈቃዱ የመለኮታዊ አምሳል ድንቅ መገለጫ የሆነው ነፃነትም ተሰጥቶታል። ሰው ነፃነት ያለው ነው። ነፃነት የእግዚአብሔር ስጦታ ነው። እንግዲህ በነፍሱ መንፈሳውያን በሆኑት በአእምሮው ደግሞ በፈቃዱ የመለኮታዊ አምሳል ድንቅ መገለጫ የሆነውን ነፃነት የሰው ልጅ ሙሉ ነፃነቱ ተሰጥቶታል። እግዚአብሔር በነፃነት ነው የፈጠረው። እግዚአብሔር ራሱ ነፃ እንደሆነ ሰውንም ነፃ አድርጎ ፈጥሮታል። ሰው በአእምሮው መልካም እንዲሰራና ከክፉ ነገርም እንዲርቅ የሚገፋፋውን የእግዚአብሔርን ድምፅ ለይቶ ያውቃል። እንግዲህ በመንፈስ ቅዱስ አማካኝነት በተቀበልነው በምስጢረ ሜሮን አማካኝነት ክፉና ደጉን እንድንለይ፣ ክፉና ደጉ ማለት የእግዚአብሔር ፈቃድና የሰብአዊ ፈቃድ፣ ስሜታችንና የእግዚአብሔር እቅድ ለይተን እንድናውቅ አድርጎ ፈጥሮናል። በልቦና የሚስማማውን እግዚአብሔርንና የሰውን ሁሉ በማፍቀር ተፈጻሚ የሚሆነውን ይህንን ሕግ ሁሉም ሰው መከተል ይገባዋል። ምግባር የተሞላውን ሕይወት መኖር ለሰው ክቡር ምስክርነቱም ይሰጣል። ስለዚህ እኛ የተጠራነው በዚያ መልክ እንድንኖር ነው። በዚያ መልክ ክቡርና በእግዚአብሔር ማንነት ተካፋይ የሆንን በዚያ ደረጃ እንድንኖር ተጠርተናል። ለሌሎችም ምስክርነት እንሆናለን። እንግዲህ ሰው በሰይጣን ተታሎ ከታሪክ መጀመሪያ አንስቶ ነፃነቱን ያለ አገባብ ተጠቀመበት። እንግዲህ በኦሪት ዘፍጥረት እንደምንመለከተው ሰው እግዚአብሔር በሰጠው ነፃነት አላግባብ በመጠቀሙ ኃጢአት ወደ ሰው ሕይወት ገባ። በፈተና በመረታቱም ክፉ ነገርን ሰራ። አሁንም በጎ ነገር መመኘቱ ባይቀርም ተፈጥሮው የአዳምን ኃጢአት ቁስል ተሸክሟል። አሁንም ወደ ክፉ ነገር በማዘንበል ለስህተት ተጋልጧል። እንግዲህ ዛሬም ከጥምቀት በክርስቶስ አዲስ ሕይወት የጀመርን ቢሆንም ሰብአዊ ድክመታችን ከኛ አልተወገደልንም። ሐዋርያ ጳውሎስ ስለዚህ ይመስለኛል እኔ ክርስቲያን ከሆንኩ አንተን ከተከተልኩ ለምንድን ነው ሰብአዊ ድክመቴ የሚፈታተነኝ ብሎ ከኔ እንዲያርቅልኝ ብሎ ይጸልያል። እግዚአብሔርም በክርስቶስ ሲመልስለት ደካማነቱ እንዳለ እንደሚቀጥል ነገር ግን የእግዚአብሔር ጸጋ እንደሚረዳው በጸጋው ኃይል ይህንን እንደሚያሸንፍ። እንግዲህ ይህ የሚያሳየን ምንድን ነው? በእግዚአብሔር አምሳል ብንፈጠርም በሰብአዊነታችን የአዳም የኃጢአት ቁስል የተሸከምን በመሆናችን መውደቅ መነሳት እንዳለ የሚያስታውሰን ነው። እንግዲህ ይህንንም በተመለከተ የሁለተኛ ጉባኤ ቫቲካን ስለ በዚህ ዘመን ስላለችው ቤተክርስቲያን ሲናገር በቁጥር 13 ምዕራፍ ወይም ደግሞ አንቀጽ 1 እና 2 ላይ እንደዚህ ይነበባል። መለኮታዊ መገለጥ የሚያስታውቀን ነገር በልምድ ከምናየው ጋር ይስማማል። ሰው ልቡን ሲመረምር ወደ ክፋት የሚስቡ ዝንባሌዎች በውስጡ እንዳሉና ከደግ ፈጣሪው በማይመነጩ ልዩ ልዩ መከራዎች ተከቦ እንዳለ ይገነዘባል። ሰው ብዙ ጊዜ እግዚአብሔርን እንደ ፈጣሪው አድርጎ ባለመቀበሉ ወደ መጨረሻ ግቡ ይወስደው የነበረውን ግንኙነቱን አበላሸ። እንዲሁም ከገዛ ራሱ ከሌሎች ሰዎችና ከተፈጠሩ ነገሮች ሁሉ ጋር ስምምነትን አጣ። እንግዲህም ሰው በውስጡ ተነጣጥሎ ይገኛል። ከዚህም የተነሳ የሰው ልጅ ሕይወት በግል ወይም በማህበር በሚታይበት ጊዜ በመልካምና በክፉ መካከል፣ በብርሃንና በጨለማ መካከል ያለ አስደናቂ ትግል ሆኖ ይገኛል። ሰው ከክፋት የሚመጡበትን ጥቃቶች በሚገባ መዋጋት ያቅተዋል። በዚህም ምክንያት ሰው ሁሉ በሰንሰለቶች እንደታሰረ ሆኖ ይሰማዋል። እንግዲህ የሚያስታውሰን ምንድን ነው? የሰው ልጅ በእርግጥ የእግዚአብሔር ልጅ ነው፣ በአምሳያው የተፈጠረ ነው። ነገር ግን በዛ በአንዱ ሰው ውስጥ የክፋትና የደግነት ትግል በማያቋርጥ መልክ ይቀጥላል። ታዲያ በዚህ ጊዜ ነፃነታችን ለተፈጠርንበት ዓላማ ወደ እግዚአብሔር በሚመራን መንገድ እንድንጠቀም በመንፈስ ቅዱስ መመራትና ክርስቶስ ያስተማረን ትምህርት ወይም ደግሞ በመጀመሪያው ክፍል የተማርነው እና በሁለተኛው ክፍል ያየነው የጸጋ ስጦታ ለየዕለት ተዕለት ሕይወታችን ጦርነት፣ ትግል ኃይል እንዲሆነን መመሪያ እንዲሆነን እንድንጠቀም ያስፈልጋል። እንግዲህ ሁለቱ የሚቃረኑ ይመስላሉ። ሰው በእግዚአብሔር አምሳያ የተፈጠረ ነው። በሌላ መልኩ ደግሞ ሰው ለኃጢአት የተጋለጠ ነው፣ ለመውደቅ የተጋለጠ ነው። ታዲያ ይህንን ትግል በበላይነት ለማሸነፍ በእርግጥም በመንፈስ ቅዱስ የሚመራ መንፈሳዊ ሕይወት፣ በክርስቶስ የተመራ ሕይወት ያስፈልገዋል። እንግዲህ ይህ ክፍል ይህንን ሊያስጨብጠን ነው የሚፈልገው። ቀደም ብለን እንኳን ብናመጣው አስርቱ ትእዛዛት መጠበቅ ያለብን ለምንድን ነው? ምክንያቱም ወደ ተፈጠርንበት ሰብአዊ ክብራችንና ግባችን መድረስ እንድንችል ይህ ነው መንገዱ። ምክንያቱም ሰው በክፋት እና በደግነት መሃል፣ በጨለማና በብርሃን መካከል ባለ ትግል ላይ ስለሚገኝ ወደ ትክክለኛው ጎዳና እንዲጓዝ ይረዳው ዘንድ ይህ መመሪያ ያስፈልገዋል። በሕማማቱ ክርስቶስ ከሰይጣንና ከኃጢአት አዳነን። እንግዲህ የጌታችን የኢየሱስ ክርስቶስ ሕማማት እሱ ኃጢአት ሳይኖርበት፣ በደል ሳይኖርበት በበደለኛ ሰው ምክንያት መከራና ስቃይ ተቀበለ። በዚህም አማካኝነት ከኃጢአት አዳነን ወይም ከእስራታችን ነፃ አወጣን። ዋስ ሆኖ ነፃ አወጣን፣ ወይም ደግሞ ዕዳችንን ከፍሎ ነፃ አወጣን። በመንፈስ ቅዱስም አዲሱን ሕይወት አስገኘልን። ያውም በጥምቀት የእግዚአብሔር ልጆች የመሆንን ጸጋ ያገኘነው በዚህ ነው። ምክንያቱም የምስጢረ ጥምቀት ምስጢር እውነታ እውን የሚሆነው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ነው። እኛ በጥምቀት 3 ጊዜ በውሃ ውስጥ ሰምጠን የምንወጣው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ እንደገና አዲስ ሕይወት ማግኘታችን ነው። አዳምና ሔዋን ነፃነታቸው በተሳሳተ መንገድ ስለተጠቀሙበት ለመጣው ኃጢአት ለማጠብ የመጣ ነው። ስለዚህ በጸጋው ነፃ ወጣን። ጸጋው ኃጢአት በውስጣችን የጎዳውን ወደ ነበረበት ይመልስልናል። እንግዲህ በጸጋው ወደ ነበርንበት ትክክለኛ መለሰን። የተበላሸው ውብ ተፈጥሮ በደህንነት በመስቀል ላይ በከፈለው መስዋዕትነት ታደሰልን ማለት ነው። ስለዚህ በክርስቶስ የሚያምን የእግዚአብሔር ልጅ ይሆናል። ከዚህ በመነሳት ደግሞ ይህ ልጅነት የክርስቶስን አርአያነት እንዲከተል በማስቻል እንዲለወጥ ያደርገዋል። እንግዲህ ጌታችን ኢየሱስ ክርስቶስ የአባቱን ፈቃድ ለመፈጸም ያ ሁሉ መከራ ተቀበለ። የአባቱን ፈቃድ እምቢ ብሎ ከሚመቸው ይበልጥ መከራን ተቀብሎ ወደ ጽድቅ መግባትን ወይም እኛን ማዳንን መረጠ። በተመሳሳይ ሁኔታ እኛም የእግዚአብሔር ልጆች የሆንነው የእግዚአብሔር አንድያ ልጁ ጌታችን ኢየሱስ ክርስቶስ በሄደበት መንገድ እንድንሄድና ይህንን ትግል እንድናሸንፍ በመንፈስ እንድንመራ እግዚአብሔርን እንድንመርጥ የሚያሳስበን የሕይወት መንገድ ይህ መንፈሳዊነታችን ወይም ሕይወት በክርስቶስ። ይህም እንግዲህ ትክክለኛውና መልካሙን የሆነውን ነገር እንድንሰራ ያስችለናል። ከአዳኙ ጋር በመሆን ደቀ መዝሙሩ ቅድስና የሆነውን የፍቅር ፍጽምና ይቀዳጃል። በጸጋ በመኮትኮቱም መለኮታዊ ሕይወት በሰማያዊ ክብር በዘላለማዊ ሕይወት ያብባል። እንግዲህ ይህ የክርስቲያን ጉዞ ትግል ያለበት፣ ፈተና ያለበት፣ መውጣት መውደቅ ያለበት፣ መነሳት ያለበት ቢሆንም በመጨረሻ ግን ወደ ዘላለማዊ ፍሬያማነት እንዲደርስ በዚያ ጉዞ መጓዝ እንዳለብን የሚያስታውሰን ነው። እንግዲህ ዛሬም በዓለማችን ስንመለከት ሰው በእግዚአብሔር አምሳል የተፈጠረ ቢሆንም በክፋት የተሞላ ነው። ጦርነት፣ እልቂት ወዘተ። ነገር ግን በዛሬው የደህንነት ወይም ደግሞ መከራው፣ ስቃዩ ይህንን የመሰለው ውጣ ውረዱን የምናሸንፈውና ወደ ክብራችን የምንመለሰው የክርስቶስ ደቀ መዝሙር በመሆን ነው። ዛሬም ድረስ ትክክለኛው መንገድ፣ እውነተኛው መንገድ ሰው ወደ ተፈጠረለት ዓላማ፣ ወደ ተፈጠረለት ሰብአዊ ክብር ሊደርስ የሚችለው ሕይወት በክርስቶስ ሲሆን ብቻ ነው። ስለዚህ በዚህ ዓለምም ብዙ ፈተና ባለበትም ጊዜ ቢሆን ትክክለኛ የሕይወት አቅጣጫችን ይህ ያለው ነባራዊ ሁኔታ የምናሸንፍበት መንገድ በክርስቶስ ሕይወት መጓዝ ነው። ለሐዋርያው ጳውሎስ ሰብአዊ ድክመትን፣ ችግሮችን ሳይሆን ማስወግድልህ ለዚህ የሚሆን ኃይል ነው የምሰጥህ፣ እኔ የምሰጥህ ኃይል ይበቃሃል እንዳለው እኛም በዓለማችን የሚሆነው ነገር በተለይ ርዕሰ ሊቃነ ጳጳሳት በየጊዜው በየአጋጣሚው ጦርነት ስለመብዛቱ ለዚያ መጸለይ እንዳለብን፣ ለሰላም መቆም እንዳለብን፣ ብዙ ፈተናዎች እንዳሉ ያሳስቡናል። እነዚህ ነገሮች እንግዲህ በታሪክ ከተመለከተን፣ የዓለም ታሪክ ስንመለከት በየዘመኑ የኖረ ሕዝብ ሁሉ የየራሱ መከራና ፈተና እየተጋፈጠ ነው የኖረው። ጦርነት ያልነበረበት ዘመንም አልነበረም። ግጭቶች ያልነበሩበት ዘመንም አልነበረም። ወደፊትም ይቀጥላሉ። ነገር ግን የሰው ልጅ ጸንቶ የቆመውና ዛሬም ድረስ የዘለቀው በክርስቶስ በሚኖረው ሕይወት ነው። ስለዚህ ለእኛም የሚያሳስበን ይህ ክፍል በተለይ ሕይወት በክርስቶስ፣ እኛ ለመንፈሳዊ ሕይወት ጥሪ ተጠርተናል። የተማርነው ያወቅነው ክርስቲያናዊ እውነታ ወይም ክርስቶሳዊ ትምህርት ወንጌል ወይም የተቀበልናቸው ምስጢራት በዕለት ተዕለት ሕይወታችን ፍሬ ያፈሩ ዘንድ ለእኛ ሕይወት በክርስቶስ ነው። እንግዲህ የእግዚአብሔር ልጅነትን የምንቀዳጀው በዚያ መንገድ ነው። ሰው መንፈሳዊነት ወይም ደግሞ በመንፈሳዊ ነፍስ ለአእምሮ ነፃ ፍላጎት የተሰጠ በመሆኑ ከተጸነሰበት ጊዜ ጀምሮ ለእግዚአብሔር እንዲታዘዝና ዘላለማዊ ብጽዕና እንዲያገኝ እየተፈጠረ ነው። ስለዚህ ፍጥረታችን ዓላማችን ወደዚያ ነው። ስለዚህ ለዛ በሚያበቃን ሕይወት እንድንኖር ያስፈልጋል። ዓላማችንን በሚመጥን፣ የተፈጠርንበትን ክብር በሚመጥን መልክ እንድንኖር ያስፈልጋል። እውነትና መልካም የሆነውን ነገር በመሻትና በመውደድ ወደ ፍጽምና እንድንጓዝ ያስፈልገናል። እንግዲህ እውነተኛ ነፃነት መልካም ነገር ማድረግ ብቻ ነው። ነፃነት ራሱ ለመልካም ነገር የተሰጠ ነው። ስለዚህ በነፃነታችን መልካም ነገር እንድናደርግ ነው። በሰው ልጅ ዘንድ ድንቅ መለኮታዊ አምሳል መገለጫውም ይሄ ነው። መልካምን ማድረግ፣ በነፃነታችን መልካምን ማድረግ። ሰው መልካም እንዲያደርግ ክፉውን እንዲርቅ የሚገፋፋውን ሞራላዊ ሕግ መከተል ይገባዋል ይላል የሁለተኛ ጉባኤ ቫቲካን። ይህም ሕግ በልቦና ውስጥ ያስተጋባል። እንግዲህ ማንም ሰው፣ ሰው የሆነ ሰው ክፉና ደጉ የለየ፣ የትኛው ክፉ የትኛው ደግ የሆነ ያወቀ ደግ ማድረግን ይመርጣል። ይህ በትክክለኛው መንገድ ያለ ነው። ይህም የሆነበት ምክንያት ሰው በልቦናው የተጻፈ ነገር ስለሆነ ነው። ታዲያ ዛሬ ከዓላማ ውጭ የምንሆነው በልቦናችን ውስጥ ከተጻፈው ውጭ የሆነ እንቅስቃሴ በምናደርግበት ጊዜ ነው። ነገር ግን የሚያሳስበን ይህ ትምህርት በልቦናችን በተጻፈው የሕሊና ሕግ እንድንጓዝ ነው። ይኸውም በክፉና በደግ መካከል ደግ እና የተሻለውን መምረጥ። ሰው በባህሪው በአዳም ኃጢአት የቆሰለ በመሆኑ ነፃነቱን ተግባራዊ በማድረግ ረገድ ለስህተት የተጋለጠ፣ ወደ ክፉ ስራም ያዘነበለ ነው። እንግዲህ ነፃነታችን አደጋ ላይ የሚወድቀው ምንድን ነው? ክፉና ደጉ መለየት አቅቶን ሳይሆን ሕሊናችን ውስጣችን ሁል ጊዜ አሸናፊ ያለ መሆኑ ነው። ልክ እንግዲህ አዳምና ሔዋን እግዚአብሔር የሰጣቸው መልእክት አለ፣ እግዚአብሔር ያሳሰባቸው መንገድ አለ፣ ብሉ ያላቸው አትብሉ ያላቸው አለ። ያላቸው ነው የሚጠብቁት፣ ውስጣቸው የፈለገውን። እንግዲህ ደግሞ ሌላ ከውጭ የሚመጣ ደግሞ ግፊት አለ፣ ወይም ከውስጣችን እግዚአብሔር ቃል አለ፣ የራሳችን ፍላጎት አለ። የትኛውን ነው የምንከተለው? ይህ ነገር እንግዲህ ዛሬም ያለ ነው። በእያንዳንዱ የህይወት አቅጣጫችን፣ በየዕለት ተዕለት ህይወታችን ከጠዋት እስከ ማታ ባለው እንቅስቃሴያችን የትኛውን ነው እየተከተልን ያለ ነው? የራሳችን ፍላጎት ወይም አካባቢያችን የሚነግረንን ወይስ በትምህርተ ክርስቶስ በመጀመሪያውም በሁለተኛ ክፍል የተማርነውና የተረዳነውን? እንግዲህ ይህ ነው። ሰው ደካማ ነው። ነፃነቱን በተገቢ ሁኔታ የመጠቀም ድክመት ያሳያል። ይህም ማለት ትክክለኛውን ከመምረጥ ወደ ተሳሳተው መንገድ የመሄድ፣ እግዚአብሔር አምላኬ ነው ብሎ ራሱን ከማስገዛት ራሱ አምላክ ወደ መሆን ዝንባሌ እስከ መድረስ። ስለዚህ ሰው በባህሪው በዚያ መልክ ደካማነት ስላለው ይህ ትምህርተ ክርስቶስ የዚህ ሶስተኛው ክፍል እንዴት ይህንን መቋቋም እንደምንችል ነው። ስለዚህ በክርስቶስ የሚያምን ሰው በመንፈስ ቅዱስ መሪነት አዲስ ሕይወት እንዲመራ የተጠራ ነው። በጸጋ ያደገና የዳበረ ሕይወት ወደ ሰማያዊ ክብር ፍጽምና እንዲጓዝ የተጠራ ነው። ለዚህም ደግሞ ግብረ ገባዊ ወይም ደግሞ ከክፋት ደግነት መልካምን በመምረጥ የሚገኝ ነው እና ትልቁ የሰው ልጅ ደግሞ ክብር ዳር የሚደርሰው ሙላት የሚያገኘው ሰማያዊው ክብር ተሳታፊ ሲሆን ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ይህ ትምህርተ ክርስቶስ በተለይ ይህ ክፍል 3 ይበልጥ በተለይ በዘመኑ ባለን ነባራዊ ሁኔታ ክርስቲያናዊነታችን ምን ያህል ወደ ተጨባጭ ሕይወት መጓዝ እንዳለበት፣ አንዳንድ ጊዜ በቁጥር ደረጃ መላው ዓለም ክርስትና የተቀበለ ይመስላል። ወይም ሀገራችንን ብንመለከት ብዙ ሕዝብ ክርስቲያን ነው ወይም ደግሞ በተለያየ መንገድ የወንጌል አማኝ ነው። ነገር ግን በተጨባጩ ሕይወት ግን ከወንጌል አስተሳሰብ ወይም ከእግዚአብሔር መንገድ ከክርስቶስ ትምህርት በላይ የሰው ፍልስፍና፣ የሰው አስተሳሰብ፣ የሰው ፍላጎት ይበልጥ የሚንጸባረቅበት ሁኔታ ውስጥ እንዳለ እንመለከታለን። ይህ የሆነበትን ምክንያት ሰው እግዚአብሔር ካስቀመጠለት የጽድቅ መንገድ በላይ እሱ ራሱ ወደ መረጠው መንገድ እየሄደ ያለ ይመስላል። ወይም በአዳምና በሔዋን ምሳሌያዊ ወይም ደግሞ ገለጻ ብንጠቀምበት አትብሉ የተባሉትን ፍሬ ከመተው ይበልጥስ አይ ብትበሉ እናንተም እንደሱ ትሆናላችሁ የተባለውን ነገር ይበልጥ የሰሙ ይመስላል። የዚህም ዘመን ሰው ደግሞ ያ አይነት ፈተና አለበት። ቃለ እግዚአብሔር እናነባለን፣ በየሰንበቱ ቤተክርስቲያን እንሄዳለን፣ ስብከት እንሰማለን። ነገር ግን ከዛ ወጥተን ደግሞ የምንሰማቸው ብዙ ነገሮች ይበልጥ ቦታ እያገኙ እንደ እግዚአብሔር ፈቃድ ከመመላለስ እንደ ሰው ፈቃድ፣ እንደ ዓለሙ ፈቃድ እንድንጓዝ ፈተና ያለበት ጊዜ ይመስላል። ስለዚህ እኔ እንደውም ትልቅ ትኩረት ሊሰጠው የሚገባው ያመነውን ነገር ወደ ሕይወት መተርጎም ወደሚለው እንድንመጣ የሚያሳስብ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የዛሬው ትምህርት በዚህ እናጠቃልላለን። ሳምንት በቀጣዩ ክፍል እስከምንገናኝ እግዚአብሔር በቸርነቱና በጸጋው ይጎብኘን፣ እኛም በሰማነው ቃል መሰረት እንድንኖር ይምራን። አሜን።